ሰላም ጤና ይስጥልን ክቡራትና ክቡራን የሀሌታ ቲቪ ቤተሰቦች እንደምናችሁ። ዛሬ አንድ ልዩ መረጃ ይዤላችሁ ቀርቤያለሁ። ጥቁር አዝሙድ ለጤናችን ምን ያህል ጠቀሜታ አለው፣ እንዴት እንጠቀመው የሚሉት መረጃዎችን ከተለያዩ ምንጮቻችን አዘጋጅቼ ወደ እናንተ ይዤላችሁ ቀርቤያለሁ። ታምራት አለማየሁ ነኝ። መልካም ቆይታ። ለብዙ የጤና እክሎች መፍትሄ ስለሆነው ጥቁር አዝሙድ በተለያዩ ጥናቶች ስለተረጋገጡት አስገራሚ የጤና ጥቅሞቹ እናያለን። ሰዎች ጥቁር አዝሙድን ለበርካታ ዓመታት ከተለያዩ ህመሞች ለመፈወስ ይጠቀሙበታል። ጥቁር አዝሙድ በሞቃታማ አካባቢዎች የሚበቅል ተክል ሲሆን በጥንት የስልጣኔ ዘመን ግብጾች እንደ አለርጂ፣ የሰውነት መመረዝ፣ ድብርትና በርከት ያሉ የጤና ችግሮችን ለማከም ሲጠቀሙበት እንደነበርም ይነገርለታል። ከሞት በቀር ሁሉንም በሽታ የሚያድን ተክል እስከ ማለት የሚነገርለት ጥቁር አዝሙድ ከዳቦ ጋር ቀላቅሎ መጋገርም የሚመከር ሲሆን ይህም የሆድ ህመም፣ የሳንባ እንዲሁም ማስመለስን ለማስቆም ይረዳልም ይባላል። ለብዙ ህመም ፈውስ መሆኑ የሚነገርለት ጥቁር አዝሙድ የጤና ጥቅሞቹን በጥቂቱ ይኸው። ለእርጋታ አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትና ንቃትን ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራት በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣትም የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። ለሳልና ለአስም በዘይቱ ደረትንና ጀርባን ማሸት በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ ለዚህ ይረዳል። የመጫጫንና ስንፍናን ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጠዋት ጠዋት ለ10 ተከታታይ ቀናት መውሰድ ልዩነቱን ያገኙታል። የማስታወስ ችሎታንና ፈጣን የግንዛቤ አቅምን ለማጎልበት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናና ተክል ጋር ቀላቅሎ ለ10 ተከታታይ ቀናት መውሰድ። ለኩላሊት ጠጠር ሩብ ኪሎ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙድን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማከል በባዶ ሆድ መጠጣት። ነገር ግን የስኳር ህመም ያለባቸው ማርን መተው ይገባቸዋል። ለብሩህ ገጽና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት አንድ ሰዓት ያህል ቆይቶ በውሃና በሳሙና በመታጠብ ልዩነቱን በጉልህ ማየት ይቻላል። ከበሽታው ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ጋር አዋህዶ ያለማቋረጥ ጠዋት ጠዋት መውሰድ በሕይወት ዘመኑ ሙሉ ጤነኛና የሐኪም እርዳታ የማያሻው ሰው መሆን ይቻላል። በጭንና ጭን መካከል የቆዳ መቆጣት ሲያጋጥምም በቅድሚያ አካባቢውን በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረቅና በጥቁር አዝሙድ ዘይት ማታ ተቀብቶ ማደር ለ3 ተከታታይ ቀናት ይህንን መፈጸም። ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋፋት ይረዳል። ለለምጽና ለመሳሰሉት ተጠቂውን የሰውነት ክፍል በቱፋ ወይም ፖም ወይም apple ቆምጣጤ ማሸት፣ ከዚያም የጥቁር አዝሙድ ዘይት ለ15 ቀናት መቀባት። ለቁርጥማት ሮማቲዝምና የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንትን ዘልቆ እስኪሰማ ድረስ በዘይቱ በደንብ መታሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይትን መጠጣት። ለራስ ምታት በጥቁር አዝሙድ ዘይት ግንባርንና በጆሮ አካባቢ ያለውን አካል ማሸት ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። ለጨጓራና ለአሲድ አንድ ኩባያ ወተት የአንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ። ከ3 ቀናት በኋላ በሽታው ሙሉ በሙሉ ይወገዳል። ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር፣ በሻይ መልክ አዘጋጅቶም መጠጣት። ለቆዳ መቀረፍ በዚህ አይነቱ ህመም የተጠቃ የአካል ክፍል በጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድ ድረስ ይህንኑ መቀጠል። ለቡግር ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድነት መለወስ፣ ማታ ማታ ተቀብቶ ማደርና ጠዋት ለብ ባለ ውሃና በሳሙና መታጠብ። ለስብራት አፋጣኝ ጥገና የምስርና የሽንኩርት ሾርባ፣ ቅቅል እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድነት ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራቱ የዘመናዊ ሕክምና በጀሶ ከታሰረ በኋላ በአቅራቢያው ያለውን አካል በጥቁር አዝሙድ ዘይት ማሸት። እስሩ ከተፈታ በኋላ ደግሞ ለብ ባለ ውሃ አዝሙድ ዘይቱን በየቀኑ ማሸት ነው። ለጠባሳና ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ መቆየት፣ ከመኝታ በፊት በየቀኑ ይህንኑ መደጋገም። ለደም ብዛት ትኩስ መጠጥ ባሰኞ መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ቢወስዱ ምንኛ ጥሩ ነበር። ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር በመለወስ ጠዋትና ማታ መብላት። ፊቶ ቅላት እስኪያሳይና ችግሩ እስኪወገድ ድረስ ይህንኑ መፈጸም። ለልብና ለደም ዝውውር ችግሮች የልብ ህመምተኛ ሰው በማናቸውም ወቅት እንደ ምግብ እንደ መጠጥም እንዳስፈላጊነቱ መውሰድ ይኖርበታል። ለትውከት ጥቁር አዝሙድ ከቅርንፉድ ጋር በደንብ ማፍላት፣ ማጣፈጫዎችም ሳይጨምሩ በቀን 3 ጊዜ መጠጣት። ለቃርና ለመሳሰሉት የተወሰኑ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍጦ መጠጣት። ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት፣ በማናቸውም ትኩስ መጠጥ ውስጥ አሊያም የስራ ስር ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎችን ጨምሮ መጠጣት። ለካንሰር በሽታ የክሮሺያ ሳይንቲስቶች በጥቁር አዝሙድ ዘይት ውስጥ ስለሚገኙ ሁለት ፋይቶኬሚካሎች እንዴት ካንሰርን እንደሚከላከሉ ጥናት አድርገው ነበር። በጥናታቸው መሰረት እነዚህ በጥቁር አዝሙድ ዘይት ውስጥ የሚገኙ ሁለት ኬሚካሎች ካንሰርን የሚያስከትሉ tumor ሴሎችን በ52% መከላከል እንደሚችሉ ማረጋገጥ ችለዋል። ለጉበት ጤንነት ጉበት ለሰውነታችን በጣም አስፈላጊ ከሆኑ አካሎቻችን አንዱ ነው። ወደ ሰውነታችን የገባ ማንኛውም መርዛማ ነገር በጉበት አማካይነት ይረክሳል። ከጉበት የሚገኘው ሐሞት ስብን ወይም fat በመፍጨት እንዲሁም አእምሮና ሰውነታችን ደስተኛና ጤናማ በማድረግ ቁልፍ የሆነ ሚና በመጫወት ይጠቅመናል። በመድኃኒቶች የጎንዮሽ ጉዳት፣ በአልኮል መጠጦችና በተለያዩ በሽታዎች ጉበታቸው ለተጎዳ ወይም ስራውን ለቀነሰባቸው ሰዎች የጥቁር አዝሙድ ዘይት ጉበት ለማገገም ወይም ለመዳን የሚያደርገውን ሂደት በሚገርም ሁኔታ ያፋጥናል። ለስኳር በሽታ በህንድ የሕክምና ቡድን ተጠንቶ ለህትመት የበቃው ጥናት እንደሚያሳየው የጥቁር አዝሙድ ዘይት የጣፊያ ሴሎች በፍጥነት እንዲያገግሙ፣ በ serum ውስጥ ቀንሶ የሚገኘውን የኢንሱሊን መጠን እንዲጨምር እና በ serum ውስጥ ጨምሮ የሚገኘውን የስኳር መጠን እንዲጨምር ያደርጋል። እንደሚታወቀው Nigella sativa በተክሎች ላይ ከሚገኙ ንጥረ ነገሮች ውስጥ አንዱ ሲሆን አንድና ሁለት የስኳር ህመሞችን በመከላከል ይረዳል። የሰውነት ክብደት ለመቀነስ ጸረ ውፍረት ባህሪ ያላቸው ተክሎች የትኞቹ እንደሆኑ ለመለየት የተደረገ አንድ ጥናት እንደሚያሳየው የጥቁር አዝሙድ ዘይት ውጤታማ ተፈጥሯዊ የውፍረት መከላከያ መሆኑን አረጋግጠዋል። የጥቁር አዝሙድ ዘይት በሚከተሉት የሰውነት ክብደትን ሊጨምሩ የሚችሉ ክንውኖችን በመግታት ወይም በማስተካከል ይረዳናል። ለፀጉር መሳሳት ከብዙዎች አንዱ ልዩ የሆነው የጥቁር አዝሙድ ጥቅም የፀጉር መሳሳትን ወይም መመለጥን መከላከሉና በፍጥነት እንዲያገግም ማድረጉ ነው። ይህ እንዴት እንደሆነ ማንም ማወቅ ባይችልም ለመገመት ግን በጣም ቀላል ነው። ይህም ጥቁር አዝሙድ ከፍተኛ የሆነ ጸረ oxidant እና ጸረ ባክቴሪያ ባህሪ ስላለው ነው። ኢንፌክሽን ዓለም አቀፍ ስርጭት ያለውንና methicillin resistant ወይም በ methicillin የማይሞት ባክቴሪያ የጥቁር አዝሙድ ዘይት በመግደልና በማጥፋት ይጠቅመናል። የምግብ ፍላጎትን ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርሶቹ ማድቀቅ፣ ከዚያም ጥቂት ኮምጣጤ ጠብታዎች የተቀላቀለበት አንድ ሲኒ ቀዝቃዛ ውሃ ማወራረድ። ለጥርስና ለቶንሲል፣ ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥ ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮን ውጫዊ አካል መቀባት፣ በውስጥ ደግሞ መንጋጋን መቀባት። ከደም ላይ ኮሌስትሮል ወይም ስብን ለማስወገድ አንድ ማንኪያ የጥቁር አዝሙድ ዱቄት ከአንድ ማንኪያ ንጹህ ማር ጋር ለውሶ በባዶ ሆድ መብላት። ለሽንት መታቀብ ከእምብርት በታች ያለውን የሰውነት አካል በጥቁር አዝሙድ ቅባት ከመኝታ በፊት ማሸት። አንድ ማንኪያ የጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍጦ ከመኝታ በፊት በዕለቱ መጠጣት። ውድ የሀሌታ ቲቪ ቤተሰቦች፣ ስለ ጥቁር አዝሙድ ዘርፈ ብዙ ጠቀሜታዎች መካከል ይህን አልናችሁ። በሌላ የጤና መረጃዎች እስከምንገናኝ መልካም ጊዜ።